አካሄደ። አንድ ሰው ከመግደል አልፎ በሰራው ፈንጂና ጀት፣ መድፍና ታንክ በሺና በመቶ መፍጀት ጀመረ። ይህ መጠን ያላረካው ዲያብሎስ ጥበቡን እንደተሞላ ነውና የተሻለን የጥፋት መሳሪያ ለሰው አስጨበጠ። ኒውክለር ተሰራ፣ በጃፓን ተሞከረ። ከ300,000 ያላነሰ ሰው ፈጀ። በዚህ ያልረኩት የዲያብሎስ አሽከሮች የምድርን ሰው መላልሶ የሚያጠፋ ኒውክለር በብዛት ሰሩ። ይህ አልበቃቸውም። የኬሚካል መሳሪያ ሰሩ። ሰውን በጣጥሶ የሚያጠፋ ኒውትረን ሰሩ። ሕይወት ያለውን ብቻ ለይቶ የሚገድል ባዮሎጂካል መሳሪያ ሰሩ። በሽታ አምጪ ቫይረሶችን፣ ጨራሽ አውዳሚ ባክቴሪያዎችን በላቦራቶሪ አደራጁ። ስንቱ ሰውን ሊያጠፉት እንዳሰቡ የሚገርም ነው። ከ9 የማያንሱ አገሮች ይህንን የኒውክሌር መሳሪያ ተሸክመዋል። ለንጽጽር ትንቢተ ሚክያስ ምዕራፍ 5 ከ10 ከቁጥር 10 እስከ 15፣ ትንቢተ ኢሳይያስ ከምዕራፍ 24 ከቁጥር 1 እስከ 13 ይመልከቱ። በዚህ አልቆሙም። እጅግ ግዙፍና የረቀቁ መርከቦችን፣ ሚሳኤሎችን፣ መድፎችን፣ ታንኮችን፣ አጥቂ ሳተላይቶችን፣ በጥቅሉ ሰው የማያውቃቸውን የረቀቁ የጥፋት መሳሪያዎችን አከማቹ፣ ሰሩ፣ ተዘጋጁ። ወንድማቸውን ሊገድሉበት የረቀቁ የጥፋት መሳሪያዎችን አከማቹ፣ ሰሩ፣ ተዘጋጁ። ወንድማቸውን ሊገድሉበት እንደ ቃየል እንደ አንዴ አይደለም፣ መልሰው መላልሰው ሊያጠፉበት አለሙ። ዛሬም በዚያው ሕግና ዓላማ ውስጥ አሉ። ታላላቅ መንግስታት ለሀብታቸው ዋስትና፣ ለወንጀላቸው መሸፈኛ፣ ለድሃ መርገጫ፣ ድሃ መንግስትና ሕዝብ ለመዝረፊያ ተጠቅሞበታል። ዛሬም እየተጠቀሙበት ይገኛሉ። የዓለም ዳኛ ነን የሚሉ ታላላቅ ጉልበተኛ መንግስታት በዚሁ መሳሪያቸው በሰበሰቡት ሀብታቸው በየቦታው ባደራጁት ተገዥ አሽከሮቻቸው ዓለምን ወደ ፍጹም ጥፋት እየገፏት ይገኛሉ። ይህም መሳሪያ የጨበጡት እነዚህ ሀገሮች አሜሪካ፣ ራሽያ፣ አረብ ከአሜሪካ፣ ኮሪያ ከኮሪያ፣ ህንድ ከፓኪስታን፣ እስራኤል ከአረብ ከፍልስጤም፣ አንዱ አገር ከአንዱ አገር በቅኝ ገዢዎች በተተከለ ድንበር ሲፋጁ ሲነታረኩ የሚታዩበት የዘወትር የዓለም ድራማ ነው። የሰው ልጅ ልብ ብለህ አስተውል። ጌታ ባይጠብቅህ ዲያብሎስ የደገሰልህ ድግስ ስንቴ ከመቃብር እያወጣ እንደሚገልህ ያም ቢቻል አስብ። አሜሪካ 10,000 የኒውክሌር አረር፣ ራሽያ 8,000 የኒውክሌር አረር፣ ቻይና የኒውክሌር ብዛት በሺህ አረር፣ ፈረንሳይ በሺህ የሚቆጠር አረር፣ እንግሊዝ በሺህ የሚቆጠር የኒውክሌር አረር፣ ህንድ፣ ፓኪስታን፣ እስራኤል ከዚያ በመቶ የሚቆጠር የኒውክሌር አረር ተሸክመዋል። ለዓለም ጥፋት የአንዱ አገር በቂ ነው። በዚህ አልቆሙም። ይህንኑ መሳሪያ በጠፈር ላይ ሰቅለዋል። ከዚህ በላይ ወንጀለኛ ምን ይምጣ? ታዲያ ይህ እንዴት ይወገዳል? የተሸከሙትስ መሳሪያ ዕጣ ፈንታስ? ይህ የጥፋት መሳሪያ የተሸከሙ አገሮች ለራሳቸው የደገሱት ነው። በእግዚአብሔር የተመረጡ የትም ይሁኑ የት ምንም ይፈጠር ምን የሚነካቸው የለም። የተሸከሙት መሳሪያ በሙሉ ከምድረ ገጽ ይጠፋል። ሲጠፋም እነሱኑ የጥፋት አለቆችን ይዞ ይሄዳል። ለንጽጽር ትንቢተ ሕዝቅኤል ምዕራፍ 26 27 በሙሉ ያንብቡ። እነዚህ አገሮች በኪሳቸው የሚነድ እሳት የከተተውን ሰው ይመስላሉ። አጠፋፉም ሁሉን የሚያየው ስለሆነ መመልከት ለታደሉት ነው። የሚጠፉ መልካሞች ሳያዩ ከጥፋት መሳሪያው ጋር አብረው ይበናሉ። እንዴት ያንን ለኃያሉ የሰራዊት ጌታ ውሳኔ አስፈጻሚ ብርሃን መላእክቶች እንተው። ዓለም በማን ትመራለች? ማዕከሉ ሴት ይሆናል። ዓለም ከትቢያ በምትነሳው የረሃብ ምሳሌ በሆነችው በአገር ኢትዮጵያ ትመራለች፣ ትገዛለች። ከታላቁ የቁጣ ፍሰት በኋላ ዓለም በውድም በግድም ይህንን የልዑልን ውሳኔ ይቀበላል፣ ተግባራዊ ያደርጋል፣ ይገዛበታል። የዓለም አመራር ማዕከሉ በኢትዮጵያ ዋና ከተማ ይሆናል። ዓለም ቸሩ አምላክ ባነገሰው ንጉሠ ነገሥት ከሱ ጋር አብረው በሚሾሙ የልዑል አገልጋዮች ትመራለች። ንጉሡም በታላላቅ ሽማግሌዎች፣ የእግዚአብሔር ሰዎች ይከበባል፣ ይመከራል፣ ይታገዛል። የዓለምን አመራር የሚይዘው የልዑል ባሪያ በዙፋኑ ላይ ሲሆን አብረውት የሚሰሩ በሚሰጣቸው የማዕረግ ደረጃ በመሆን ስለ መንፈሳዊ ጉዳይና ስለ ስጋዊ ጉዳይ የማማከር ተግባር የሚያከናውኑ ይኖራሉ። ዓለም ቸሩ አምላክ በቀባው አባት በኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን አባትና መሪ ከሱም ጋር አብረው በሚቀቡ በእግዚአብሔር መንፈስ ቅዱስ በሚመሩ የእምነታችን አባቶች ትመራለች። መንፈሳዊ አባቶች በመላው ዓለም ይመደባሉ። መንፈሳዊና ስጋዊ አሰራሩ ተጣምረው በእግዚአብሔር ፈቃድ የሚመሩ ስለሆነ እንደየሰው ብዛት ርቀት የአገሩን ስፋት እየታየ አገልጋዮች ምደባ ይፈጸማል። በየደረጃው የሚመደቡ ሁሉ የራሳቸውን የስልጣን ሽፋንና የመወሰን ጣሪያ ይኖራቸዋል። ይህንንም የሚወስን ሕጋዊ አግባብ ይደራጃል። በስጋው ስራና አገልግሎት የሚመደቡትም ዓለምን በሚገዛው የቅድስናና የጽድቅ ሕገ መንግስት ስለሚመራ ከዚህ ጋር አግባብ ያላቸው ሕጎች እየወጡ በዚያ መስፈርትና ማዕቀፍ የመላው ዓለም የአስተዳደር፣ የአገዛዝ፣ የአመራር፣ የኢኮኖሚ፣ የገንዘብ፣ የማህበራዊ አገልግሎት በተያያዥነት ይደራጃል። ለንጽጽር ትንቢተ ዘካርያስ ምዕራፍ 4 እንዲሁም 5 በሙሉ ያንብቡ። እዚህ ላይ አረፍ እንላለን።
ካቆምንበት ገጽ 76 ቀጥሎ ያለውን እናነባዋለን። በልማድ ያደጉ ባህሎችና የአካባቢ አኗኗሮች ከመንፈሳዊና ስጋዊ አሰራር ጋር የሚስማማው ተዋህዶ የማይስማማው ተጥሎ የአኗኗር ሁኔታ መሰረት ይይዛል። 19 የአስተዳደር ማዕከላት። በመላው ዓለም የአስተዳደር ተዋረድ በዚህ መልክ ይሆናል። ሀ አፍሪካ። የአህጉር በአራት ይከፈላል። አንደኛው ምስራቅ አፍሪካ፣ ሁለተኛው ደቡብ አፍሪካ፣ ሶስተኛ ሰሜን አሜሪካ፣ አራተኛ ምዕራብ አፍሪካ ሲሆኑ ደሴቶች በሚቀርቧቸው አካሎች ይካተታሉ። በዚህ የአፍሪካ አራት አካል እንደ አገር መሪ በእያንዳንዱ ክልል በዋናው ማዕከል የሚሾሙ መሪዎች ከሙሉ መንግስታዊ ስርዓት ጋር ይደራጃሉ። የተቀረው አስተዳደር ተጠሪነቱ ለዚሁ ማዕከል ይሆናል። አራቱም የአፍሪካ መሪዎች ተጠሪነታቸው በኢትዮጵያ ላለው ለዋናው ማዕከልና የንጉሠ ነገሥት አስተዳደር ይሆናል። የክልል መሪዎችም የንጉሱ ማዕረግና የተሟላ መንግስታዊ ስርዓት ይኖራቸዋል። ይህንኑ ተከትሎ መንፈሳዊ መዋቅርም ይህንኑ እየተከተለ የራሱን መንፈሳዊ አስተዳደር የአመራር ስርዓት ያደራጃል። ለ አውሮፓ። ይህ ክፍለ አህጉር ለሁለት ይከፈላል። አንደኛ ምስራቅ ክልል፣ ሁለተኛ ምዕራብ ክልል ይሆናል። ሁለቱም የአውሮፓ የክልል መሪዎች እንደ አገር መሪ በየክልሉ ከዋናው ማዕከል ይሾማሉ። የተቀረው በስራቸው የሚዋቀረው አስተዳደር ተጠሪነቱ ለክልሉ መሪዎች ይሆናል። መንፈሳዊ አመራሩ የአስተዳደሩን አከላለል ተከትሎ የራሱን አስተዳደራዊ መንፈሳዊ አመራር ስርዓት ይዘረጋል። ሁለቱም የክልል መሪዎች ተጠሪነታቸው ለንጉሠ ነገሥቱ ይሆናል። ሐመሩሃ ስካንዲኔቪያ። ይህ ክልል አንድ መሪ ይኖረዋል። አወቃቀሩም ከላይ በሃ ለ እንደተጠቀሱት ይሆናል። አውስትራሊያ። መ አውስትራሊያ። ይህ ክልል በዙሪያው ያሉትን ደሴቶች በሙሉ አካቶ በአንድ የክልል መሪ ይተዳደራል። አወቃቀሩም ከላይ በሃና ለ እንደተጠቀሰው ይሆናል። ሰ ሰሜን አሜሪካ። ይህ ክፍለ አህጉር በሁለት ይከፈላል። በሰሜንና በደቡብ የክልሉ መሪዎች በሃ ለ እንደተመለከተው ይዋቀራሉ። ረ በደቡብና በሰሜን አሜሪካ የሚገኙ ደሴታማ ሀገሮች ራሳቸውን ችለው በአንድ የክልል መሪ ይተዳደራሉ። አወቃቀሩም በሃና ለ እንደተጠቀሰው ይደራጃል። ሰ ላቲን አሜሪካ። ይህም በሁለት ይከፈላል። ሁለት የክልል መሪዎች ይኖሩታል። አወቃቀሩም በሃና ለ እንደተገለጸው ይሆናል። ሸ ኤሽያ። ይህ ክፍለ አህጉር በሰባት የክልል መሪዎች ይመራል። ሸ 1 ራሻ፣ ሞንጎሊያ ክልል 1፣ ሸ 2 ቻይና፣ ሆንግ ኮንግ ክልል 2፣ ሸ 3 ጃፓን፣ ኮሪያዎች፣ ታይዋን ክልል 3፣ ሸ 4 ህንድ፣ ፓኪስታን ክልል 4፣ ሸ 5 ቪየትናም፣ ታይላንድ፣ ካምቦዲያ፣ በርማ፣ ፊሊፒንስ፣ ኔፓል፣ ባንግላዴሽ፣ ላኦስ ክልል 5፣ ሸ 6 ካዛኪስታን፣ ታጂኪስታን፣ ኡዝቤኪስታን፣ ቱርክሜኒስታን፣ አርሜኒያ፣ አዘርባይጃን፣ ኪርጊስታን፣ ጆርጂያ ክልል 6፣ ሸ 7 ኢራን፣ አፍጋኒስታን ክልል 7። ቀ መካከለኛ ምስራቅ ሳውዲ አረቢያ፣ የመን፣ ኦማን፣ ኳታር፣ ባህሬን፣ ኩዌት፣ ኤሚሬትስ፣ ጆርዳን፣ ኢራቅ፣ ሶሪያ፣ ሊባኖስ በሁለት የክልል መሪዎች ይመራል። በሃለ ባለው አወቃቀር ይደራጃል። በ እስራኤል።
የኢትዮጵያ አምላክ ልጅ ከአባቷ ቤት ያልገባች በአመጽ ያለች ልጅ ናት። ቢሆንም ከማዕበሉ